መምህር እናመሰግናለን። እስቲ በመጨረሻ ጥያቄ እንደው አሁን አገራችን ካለችበት አንጻር ያው ብዙ ጊዜ ችግሮችን እናሳልፋለን በተለያየ ወቅት ቅርጻቸውና ይዘታቸው ይለያይና እንደው እንደ ቅድስት ቤተክርስቲያናችን ከተለያዩ ጫናዎች የግድ ከአገሪቱ ብቻ ሳይሆን ከውጭ የሚመጡ ጫናዎችን እንደ ቅድስት ቤተክርስቲያናችን ከአባቶች ከምዕመኑ በተለይ ደግሞ ከወጣቱ ወጣት ለልማትም ለጥፋትም ቅርብ ነው ይባላል እና ምንድን ነው የሚጠበቀው? ምንድን ነው ማድረግስ ያለብን የሚለውን ነገር ላንሳ እስቲ።
ስትጀምር ቅድም ሰላም ከግል ይጀምራል፣ ከጎረቤት፣ ከማህበረሰቡ፣ ለሀገር ብልሃል። ስለዚህ እያንዳንዱ ሰው ኃላፊነት አለው። ሰዎች ኃላፊነት አላቸው። መሪዎች ኃላፊነት አላቸው። ምሁራን ኃላፊነት አላቸው። ሁሉም ኃላፊነት አለበት። መንግስት ሊመሰገን የሚችለው መንግስት የሚባለው አንተን ሲጠብቅ ነው። እሷን ሲጠብቅ፣ እነሱን ሲጠብቅ ነው። እነሱን ካልጠበቀ መንግስት ሆኖ ኖረ እንጂ ትክክለኛ ስራ ሰራ ሊባል አይችልም። ሰው ሶስት አይነት ሀብቶች አሉት ወደዚህ ምድር ሲመጣ። ይሄ በአብዛኛው የ Great Enlightenment thinkers የሚባሉ ይሄንን በጣም ትኩረት ሰጥተውበት አውሮፓ የተቀየረበት አስተሳሰብ ሲቀረጽ፣ ለምሳሌ ሰው life አለው፣ ህይወት ነው፣ property አለው፣ ንብረት የምንለውና ሌላው liberty freedom ነፃነት አለው። አንድ ህፃን ልጅ ሲወለድ ሀብት አለው፣ አየር አለው፣ share ያደርጋል፣ ከማንኛውም ሰው ጋር ይካፈላል። አየህ፣ ንብረት አለው፣ እሱ ነው። Life አለው፣ የራሱን ህይወት ይዞ ነው የሚመጣው። የኔን ህይወት ይዞ አይመጣም። የእናትና አባቱን ይዞ አይመጣም። የራሱን ህይወት ይዞ ይመጣል። አሁን እኛ ያለነው 110 ሚሊዮን ህዝብ ከሆነ እያንዳንዱ 10 ሚሊዮን የራሱ ህይወት ነው ያለው። የሌላ ሰው ህይወት አይኖርም። የራሱን ህይወት ነው የሚኖረው። ህይወት አለ። ሌላው ደግሞ ሰው ነፃነት አለው በራሱ እዚህ ምድር ላይ እስከመጣ እኩል ነው። የአንተ ነፃነት የኔ ነፃነት እኩል ነው። እዚህ ያንተ ከኔ የሚበልጥበት የኔ ከአንተ የሚያንስበት ወይ የሚበልጥበት ምንም ነገር የለም። የአንዱ ዘር ከአንዱ ዘር፣ የአንዱ ጎሳ ከአንዱ ጎሳ፣ የአንዱ ቀበሌ ከአንዱ ቀበሌ የሚበልጥበት የለም። መንግስት ይህንን ነው አስተካክሎ መያዝ ያለበት። ከህዝቡ ጋራ የሚያስፈልገው social contract የሚባሉ ነገሮች አሉ። እነዚህ በአብዛኛው እነ ሩሶ የሚባለው ነው። ይሄንን ቅድም ያልኩን የሶስቱን ነገሮች ደግሞ እነ ጃን ላክ ናቸው የዘረዘሩት። እነ ሩሶ social contract ያስፈልጋል በ government ና በህዝብ መካከል፣ በ government ና በህዝብ መካከል የሚኖሩ social contract ደግሞ ተጠባብቆ የመኖር አገርን በሰላም የመምራት ነገር ነው። እነ ሞንቶስኪው ደግሞ አሉ። Separation of power። Separation of power ምንድነው? Power ን በተለያዩ ተከፋፍሎ ነው። አንዱ ብቻ ጠቅልሎ አይይዝም። ለአንዱ ብቻ አትሰጠውም። አሁን አንድ ብሔር ብቻ፣ አንድ ጎሳ ብቻ እሱ ሳይሆን የተማሩ ሰዎች ናቸው የሚሰጣቸው። የዚህ ብሔር ነው ብለህ ይሄ ብሔር እኮ የተጎዳ ነው ብለህ አምጥተህ የማይሆን ሰውዬ ስልጣን ላይ ካስቀመጥከው አገር ጎዳ። በሱ የሚካሄድ ነገር የለም። ማወቅና መማር መመራመር ነው። ቦታው ላይ ለመቀመጥ የሚቻለው ለዚህ ትክክለኛ ቦታ ላይ ትክክለኛ ሰው ይባላል እንጂ ዝም ብለህ እችኛ ተጎድታለች እችኛዋ እንዲህ ሆናለች ያልክ ብታመጣ አገሪቱን ትጥላታለህ። Why Africa is poor የሚል አንድ የፍልስፍና ነገር አለ። ለምንድን ነው አፍሪካ poor የሆነችው? ለምንድን ነው መካከለኛው ምስራቅ ነዳጅ አላቸው እንጂ ድሃ ናቸው? ምንም የላቸውም እኮ። ነዳጅ የዛሬ 50 ዓመት ስለወጣላቸው እኮ። ለምን ነው ድሃ የሆኑት? በዘመድ አዝማድ ነው መስሪያ ቤቶች የሚቀጥሩት። ውጭ ሀገር ግን ይሄ ከዚህኛው ብሔር ነው፣ ይሄ ከዚህኛው ከዚህ ሰፈር የለም ጭራሽ።
የለም። Profession ብቻ ነው በቃ።
ሙያ ነው የሚታየው። ስለዚህ በዛ መልክ ነው የሚያድጉት። መቼም አናድግም። ይሄን አሰራር ካለወጥን ልንገርህ፣ መቼም አናድግም፣ መቼም አንቀየርም። ስለዚህ መንግስት የእሱ ኃላፊነት ምንድን ነው? ያንተን ህይወት፣ ያንተን ንብረት፣ ያንተን ነፃነት መጠበቅ አለበት። የሌላውም ሲጠበቅ ሰው ከሰው ጋር በፍቅር የሚኖርበትን ነገር ማድረግ ይኖርበታል። ያ ከመንግስት የሚጠበቅ ነገር ነው። ስለዚህ መልካም የሆኑ ነገሮች ከህዝቡ ውስጥ ምን ይጠበቃል ስንል ደግሞ ህዝብም ደግሞ የሚጠበቅበት ብዙ ነገሮች አሉ። ህግን ጠብቆ መኖር፣ ተፋቅሮ መኖር፣ ተስማምቶ መኖር፣ እነዚህ እነዚህ ሁሉ ይጠበቃሉ። ከዛ ሁሉ ዛሬ ወደ ስራው ብንሰማራ ዝም ብለን ሺህ ስብሰባ ከምንሰበሰብ መቆፈሩ፣ ማልማቱ፣ ደግ ነገር በየገጠሩ ሽንት ቤት የለም። ሽንት ቤት እንዲሰራ ብትነግረው፣ ጽዳት እንዲጠብቅ ብትነግረው፣ ኩሬ እያበጀ ውሃ እንዲቋጥር ብትነግረው፣ መልካም ነገሮች ቢደረጉ፣ ምሁራኑ ሁሉ የሚጠቅም ነገር፣ አስተማሪው መልካም ነገር ለልጆቹ ቢነግራቸው፣ ለተማሪው ቢነግረው፣ ትክክለኛ ታሪክ ብትነግረው፣ የተንጋደደ ታሪክ የማይሆን ታሪክ ከምትነግረው ትክክለኛውን ታሪክህን፣ ኢትዮጵያዊነት ክብርህንና ሞገስህን ግርማህንና ታላቅነትህን ብትነግረው ለአንድ ህፃን እኮ ታላቅነት በውስጡ ይገነባል እኮ። ሲሰማ እኮ ነው የሚገነባው። ታላቂቱ አሜሪካ፣ ታላቂቱ ብሪቴን፣ ብሪቴን ምን እንደምታክል ታላቂቱ ብሪቴን፣ Great Britain ይለዋል። ኢትዮጵያ ደግሞ በመጽሐፍ ቅዱስ ውስጥ የተጻፈች ለሃይማኖቶች ሰዎች ሁሉ ጥሩ ነገርና ያደረገች ሀገር ነች ይቺ ሀገር። እና ይቺን ሀገር ደግሞ ታላቅነቷን ብታሳይ ምንድን ነው የሚጎለው? ለምን ሰው ይበሳጫል? ስለዚህ ታላቅነትን ነገር ማሳየት ያስፈልጋልና ከሁሉም የሚገባ ከሁሉም የሚጠበቅ ነገር ነው። በተለይ አሁን ያለንበት ጊዜ ደግሞ እጅግ የሚያሳዝን ነው። በየትኛውም ወገን እኮ የኛ ወገኖች ናቸው። በዚህም በዛም ብትል የኛ ወገን ነው።
አይደለም በጦርነት ውስጥ ያለው እኛ ሆነናል የወንድማማች። ስለዚህ መሪዎቻችን ልቦና ገዝተው መልካም የሆነውን ነገር ለህዝቡ የሚያመጡበት፣ ህዝቡም ህግና ስርዓትን ይዞ የሚከተልበት፣ ከመሪዎች ብቻ አይደለም እኮ የሚጠበቀው፣ ከህዝቡም ጭምር እኮ ነው። ጥላቻ የሚርቅበት፣ ጥላቻ አለ። በጣም እጅግ መራር ጥላቻ አያለሁ እኔ እና የሚያስበው ሰው ከዛ አኳያ ነው። እሱ መጽዳት አለ። የይቅርታ ልብ ያስፈልጋል ለኢትዮጵያውያን። የቅድስና መንፈስ የምንለው የሃይማኖቱ ብቻ ሳይሆን በዚህ ምድር ላይ ሰው ተከባብሮ የመኖር ነገሮች ሁሉ አሉና እነዚህ ነገሮች ካልሆኑ በስተቀረ ደግ ነገር መመኘት እንደው ዝም ብሎ በቅዠት ሁሉ ማመን ነው የሚመስለኝ እኔ። እና ከቅዠት ዓለም ወጥተን real የሆነውን ነገር እውነታውን ተጋፍጠን እውነታውን አምጥተን ነው ሀገሪቷንም መልካም የምናደርገው እኛም በመልካም የምንኖረውና ለዚህ ሁሉ ደግሞ እግዚአብሔር ይርዳን፣ ፈጣሪ ይርዳን።
አሜን። መምህር በጣም ውድ ጊዜዎትን ሰውተው ኢቲአርት ሚዲያ ስቱዲዮ መጥተው ይህን የመሰለ ትልቅ ትምህርት እውነት ስለሰጡን እግዚአብሔር አምላክ ያክብርልን። እናመሰግናለን።
እኔም አመሰግናለሁ። ተመልካቾችህን በጠቅላላ አብረው የሚሰሩትን ሁሉ፣ የአርቲ ሚዲያንም የሚከታተሉትንም ይህን ዝግጅት የሚከታተሉትን ሁሉ በጣም አድርጌ አመሰግናለሁ። ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እናንተንም በምትሰሩት መልካም ያድርግ። እኛም የተናገርነውን ደግሞ በሰዎች ልቡና መልካም ፍሬ የሚያፈራ እንዲያደርግልን እመኛለሁ። እኔም እጅግ አድርጌ አመሰግናለሁ። ለኢትዮጵያ ሰላም፣ ለሕዝቦቿ ሁሉ ደህንነትን እከሌ እከሌ ሳልል ለሁሉም የምመኘው የሁል ጊዜ ጸሎቴ ነውና ሰላምና ፍቅሩን ለሁላችን ያድለን።
አሚን። እናመሰግናለን መምህር። እኛም እዚህም ሆነ ወይ ደግሞ ውጭም ባሉ ጊዜ በሚዲያው በኩል የምናግዘው ነገር ካለ ቤታችን ሁሌም ክፍት ነው። ይህንን መናገር እንፈልጋለን። ምናልባት ግን ቅድም ድጋሚ ጠቀስ ለማድረግ በእንግሊዝኛ የተከፈተውን አዲሱን የቻናልና በእርሶ ስም ትክክለኛውን፣ ለምን ብዙ ተመሳሳይ እየተከፈቱ ሰዎችም ይሸወዳሉና እሱን እኛም link ኡን እናስቀምጣለን። እሱን ደግሞ ሲል አንዴ ቢደግሙልኝ መምህር።
መምህር ዲአር ዘበነ ለማ ዋና ገጼ ነው፣ የዩቱብ ገጽ ነው። ፌስቡኩም አለ። ዩቱብ ገጹ እሱ ነው፣ መምህር ዲአር ዘበነ ለማ የሚለው ነው። የእንግሊዝኛው ደግሞ Ethiopian Christianity።
Ethiopian Christianity።
ቀጥታ Ethiopian Christianity ብለው ሲጽፉ የኔ picture ም አለ፣ እሱ ይመጣል። እዛ ላይ መከታተል
ብዙ ጊዜ ያው እንትን ያደርጋሉ። በእርሶ ስም ተመሳሳይ የተከፈተ
አሉ። ፌስቡክ በተለይ ብዙ አለ። እኔ ቴሌግራም የሚባል አሁን የለኝም። ብዙ ቴሌግራሞች አሉ። ፌስቡክም ይሄ አሁን ያልኩት መምህር ዲአር ዘበነ ለማ የሚለው ነው። ከዛ ውጭ ያለው ግን የኔ አይደለም። ብዙ ጊዜ አስተላልፋለሁ ይሄ መልእክት። ሌላ ቀርቶ የምናስተላልፍ መልእክት አታድርጉ ትላለሁ። ለምን እኛ የምንሰራቸው ስራዎች ደግሞ የህግም ክፍል አላቸው። ያ የህግ ክፍል ተከታትሎ ሌሎቹን እንዲህ አታድርግ አይልም። ዝም ብሎ እዛ ሊያደርግ ይችላልና አንድ ነገር ብናደርግ ይዘጋል። ለምን ደስ ይሆናል። ተፈቃቅረን ተከባብረን መስራቱ የሚጠቅም ነገር ነው። ማስተማር ነው። በዚህ መልክ ነው የማየው። አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።